ስሜ እውነቴ እባላለሁ። እውነቴ ያለው የመጣሁት ከደብረ ታቦር ነው። ያው እኔ በጣም ብዙ በሽታ አሞኝ ነበረ። ታኅሳስ 3 ቀን ነው እዚህ የመጣሁት። እዛ በፊት ምንም አይነት አያመኝም፣ ህመም አይሰማኝም። ከባለፈው 2015 ሐምሌ ላይ ጀምሮ ግን ከሰዎች ጋር ስገናኝ ሩጥ ሩጥ ይለኛል። መገናኘት አልችልም። ምግብ አብሮ መብላት አልችልም። ስራ አብሮ መስራት አልችልም። በጣም ብዙ ነገር ያሰቃየኝ ነበር። እዚህ ብዙ ስለቆየው አብዛኞቻችሁ ታውቁኛላችሁ። በመጨረሻ ጥቅምት 21 ቀን አካባቢ ሙሉ ሰውነቴን አመመኝ። አንገቴ እንደዚህ አዞረኝ። መናገር አልችልም። አፌን አይኔን ምናምን አዙሮኝ ያስለቅሰኛል። በቃ በጣም አስቸገረኝ። መጨረሻ ለማንም ሳልናገር እኔ የሚሻለኝ ገዳም ብሄድ ነው የሚጸልየው ምናምን ብዬ ሁሉን ነገር ትቼ ላልመለስ ሁሉ እችላለሁ። እኔ አወጣጤ ያን ቀን ስወጣ ላልመለስ ሁሉ እችላለሁ ምናምን ብዬ ነው የመጣሁት። አጋጣሚ እኔ ከደብረ ታቦር ስመጣ መኪና ይዤ ስመጣ ትክክለኛ አሞኝ ነበርና በጣም አሞኝ እያስጨነቀኝ፣ ግን ትክክለኛ የጸሎት ቦታ የት ሊሆን ይችላል በውስጥ የማስበው ማለት ነው። ባህር ዳር መጥቼ አዲሱ መናኸሪያ ላይ ስጠይቅ አይ እንደዚህ ፊትህን በጥፊ የመታ መንፈስ ነው፣ እንደዚህ ያጣመመ ምናምን እንዳትናገር የሚያደርግ መንፈስ ነውና ለዚህ ደግሞ ትክክለኛ መድኃኒት የሚሆነው ወንቅሸት ነው ምናምን ብለው መናኸሪያ ላይ ወንድሞች ጠቆሙኝ። ዝም ብዬ ወንቅሸትን ሳላቀው ተነስቼ ወንቅሸት መጣሁ። እኔ አላቀውም ነበር። እንደመጣው አንድ ወር ሙሉ መንገድ ላይ እተኛለሁ። እዚህ ወንቅሸት ገብቼ ማለት ነው። ተራራ ምናምን ስወጣ ያመኛል፣ ቁልቁለት ስወርድ ያመኛል፣ ምግብ አልበላም። አንድ ወር ሙሉ በር ላይ እተኛለሁ፣ ማዶ ሄጄ እተኛለሁ። በቃ አንድ ወር ሙሉ እንዳጣመመኝ አይኔን አፌን ያስለቅሰኛል። እንዳጣመመኝ አንድ ወር ሙሉ ተኛው። ሌሊቱን ሁሉ ተኝቼ ነው ማድር። እየመጣ ሊበላኝ ይላል እና አንዴ በሌሊቱ ብቻዬን ተነስቼ እና ናና ጨርሰኝ ምናምን ብዬ ሩጫ አውቃለሁ። እዚህ ከአዳማ ዮርዳኖስ ከሚለው ከመግቢያው በር አንስቼ ታች ወንዙ ድረስ በትክክል ሰይጣን ከሆንክ ና ብላና ጨርሰኝ ብዬ ብቻዬን አስታማሚ አልነበረኝም እየሮጥኩ በሌሊቱ ማለት ነው። እና በአካል ላገኘው አልቻልኩም፣ ግን በጣም ያሰቃየኝ ነበር። ከዛ አንድ ወር በኋላ እህቴ መጣ አስታመመችኝ፣ ተቆጣጠረችኝ። በብረት በእግር ብረት እና በእጅ ብረት ታሰርኩኝ። ለአንድ ወር ያህል ለትንሽ ቀን ነበር ከስራ አስፈቅጄ የመጣሁት። በዛው ጸናብኝ፣ በብረት ታሰርኩኝ። በቃ እሷ በመጣች በ12 ቀኑ ቅዱስ ዮሐንስ ጸበል እዚህ ተጠምቄ ስወጣ ከዛ ለፈለፈ። በጣም እንጀራ ገዝቼ ምግብ ቤቱ የታች ያለው ምግብ ቤት እያንዳንዱ ነገር ደስ የሚለው ወንቅሸት እያንዳንዱ ነገር የመንፈስ መድኃኒት ነው። ምግብ ቤት እህቴ እንደመጣች እንጀራ ገዝተና ብላኝ ስትሄድ በቃ ምግብ ቤቱ እንደገባው ወዲያው ወደኩኝ። እዛ በግድ እንጀራውን እየሄድኩ በብረት ታሰርኩኝ። ከዛ በኋላ ራሴን አላቅም። 5 ወር ሙሉ ተገረፍኩኝ። ሰው ሳገኝ እሳደባለሁ፣ እማታለሁ። እህቴንም እሳደባለሁ፣ እማታለሁ። እዚህ የማገኛቸው ወንድሞችንም እማታለሁ። በቃ ጨለማና ቀኑ አንድ ነው ለኔ። በቃ ዓለም ያለፈ ነው የሚመስለኝ። በጣም ተሰቃየው። መጨረሻ በስድስተኛው ወር አካባቢ ራሴን እያወቅኩ መጣሁ። ከአእምሮ በሽተኝነት ለቀቀኝ። ምንም አሞኝ የማያውቀውና ያን ቀን ያመመኝ ያን ወር ያመመኝ እየቆየ እየቆየ ለቀቀኝ። ሲለፈልፍ ድግምት መንፈስ ወደ ዘጠኝ ድግምት መንፈስ ለቀቀኝ። የቤተሰብ አመስግኑልኝ፣ እልል በሉልኝ። ዘጠኝ የድግምት መንፈስ ለቀቀኝ። አንድ ደግሞ ከቤተሰብ ከአያት ቅድመ አያት የመጣ የዛር መንፈስ የሚልም እሱም ለፍልፎ ለቀቀኝ። ምሎ ተገዝቶ ነው ደስ የሚለው። እዚህ ከብዙ ወንድሞችም የምንሰማው ነገር ምንድን ነው? ወንቅሸት ላይ አሁን ሌላ ቦታ ከለቀቀን በኋላ በሌላ ተስቦ የቤተሰብ ምናምን እያለ ያማል። ወንቅሸት ቃል ኪዳኑ ደስ የሚለው የአባታችን እንባና ጸሎት የቅዱሳን መላእክት የእመቤታችን የቸሩ አባታችን የመድኃኔዓለም ቃል ኪዳን ሆኖ አንዴ ከለቀቀ መሳብ የሚባል የለም። እስኪለቅ ሊያለፋን ይችላልና ምስክርነቱ ተስፋ የሚሆነው ለዳነው ሰዎች፣ ምሕረት ላገኘነው ሰዎች የዲያብሎስ ያፍራል። እኛም የተደረገልንን ስናመሰግን በጸሎት እንድንኖር ያደርገናል። ለምትመጡት ሰዎች ደግሞ ተስፋ ይሆናችኋል። እከሌ እንደ ብዬ ተምሬ ዳቢሎስን አሳፈርኩት እንደዚህ እንድትሉ ስለሆነ የዚህ የወንቅ እሸት ቃል ኪዳን በጣም ይለያልና እሺ እሺ እና እንደዛ ብሎ በቃ በብዙ ቀን እንትን ብሎ ምሎ ተገዝቶ ለቀቀኝ። አሁን ተስፋ አግኝቻለሁ። ወደ ስራ ተመልሻለሁ። ለእኔ የተደረገ ለእናንተ ይደረግላችሁ ዘንድ እግዚአብሔርን ከልብ አመሰግናለሁ። አባታችንን ይሄ በቃ እውነት እኔ መሐንዲስ ነኝ። በምህንድስናው ዘርፍ ነው ስሰራ የነበር። አሁንም በዛ ነው የማገለግለው። ያለ ምንም ማሽን ያለ ምንም እንትን እንደዚህ የመላእክት ከተማ አስመስለው የመንፈስ ቅዱስ ስቴዲየም ነው በቃ ይሄ የሚያምረው። ምንም አይነት የሙያ እንትን description ሳይሰጥበት ማሽን ሳይገባ እኔ ሁሌም ይገርመኛል። 9 ወር ኑሬ ያለው እዚህና በቃ እንዲህ አድርገው ሰርተው ደስ እያለ እንድንመጣ እንድንባረክ ያደረጉንና አባታችን አባ ዮሐንስን በእግዚአብሔር ስም አመስግኑልኝ። አመሰግናለሁ።
እኔ ያው ከረጅሙ ባጭሩ እንዲህ ስል መሰክራለሁ። የመጣሁት ያው ከምስራቅ ጎጃም ከሞጣ ወረዳ ነው። እኔ ያው ለ2 ዓመት አይኔን በጣም ያመኝ ነበረ። ምንም አልነካኝ፣ አልወደኩኝም፣ ምንም አላለኝ። ደርሶ በራሱ ጊዜ ነው ያመመኝ ማለት ነው። ከዚያም በኋላ ምንም 2 ዓመት ሙሉ በባህር ዳር፣ በአዲስ አበባና በጎንደር ያላደረስኩት ሕክምና የለኝም ነበረ። ነገር ግን እዚህ ወንቅሸት መጥቼ በመጠመቅ ከአይኔ ድኜ አይኔን መምደኜ እንዳርጌ ስጨፍነው ማየት አልችልም ነበር። አሁን ግን እያየው እንደ ልቤ ምንም አይነት ውጋትና ንዝናዜ የለም። ከመሜ ድኛለሁ። እኔን የሰማ አምላክ እናንተን ይስማችሁ። ሌላው ሁለተኛው ደግሞ 2015 አምናን ጊዜ ነው። አያቴ ሙቶ እኔ እዚህ እንዳለው አልሰማውም ነበርና እና አያቴ በሞተ በበነጋው እናቴን በጣም ያማታል። ያው እናቴ ለሶስት ሰንበት ታማ ምንም አትሰማም አታይም። እኔም እዚህም እንዳለው አልሰማውም ነበር። ከዚያ ሂጄ እናቴን ታማ አግኝቻት የወንቅ እሸቱ ቅዱስ ገብርኤል እኔን የሰማህ አምላክ እናቴንም ማርልኝ ከመሟ ማርልኝ ብዬ እምነቱንና ጸበሉን በመጠመቅ እናቴም ድናልኛለች። እናቴን የሰማ እኔን የሰማ አምላክ እናንተን የሚስማችሁ ልል ብላችሁ አመስግኑልኝ አንዴ። ሌላው ሁለተኛ ሶስተኛው ደግሞ አባቴን እንደዛው ያመው ነበርና ጸበል ተጠመቅ ስለው ጸበል አይወድም ነበረ እና ከዚህ ከወንቅሸት እምነቱንና ጸበሉን እየበመድ ለአባቴ እምነቱን በመቀባት ጸበሉን በመጠጣት አባቴም ድኖልኛል። እኔን የሰማ አምላክ እናንተን የሚስማችሁ ልል ብላችሁ አመስግኑልኝ አንዴ። እሺ፣ አመሰግናለሁ ስላዳመጣችሁ።
በቅዱስ ገብርኤል ተራዳኢነት በአባታችን እንባና ጸሎት እንድኜ እመሰክራለሁ። እኔ ታምሜ ነበረ እና ይጥለኝ ነበረ። አጓደኛ ፊት መቆም አልችልም ነበረ። አሰው ፊት ያሳፍረኝ ነበረ። አሁን በአባታችን እንባና ጸሎት በቅዱስ ገብርኤል ተራዳኢነት በአባታችን እንባና ጸሎት ነዝኜ ተፈውሻለሁ። ለእኔ የደረሰ አምላኬ ዮሐንስ እናንተም ይድረስላችሁ። አባታችን ገዳማችን ሀገራችን ይጠብቅልን። አባታችን በወጡበት በሰላም ወደ ገዳማቸው ይመልስልን።
እሺ፣ እንደምን ዋላችሁ? እኔ የመጣሁት ከምስራቅ ጎጃም ተማርቆስ ነው የመጣው። ስሜ ብዙአየሁ ካሳሁን እባላለሁ። የክርስትና ስሜ ደግሞ አክሊለ ማርያም እባላለሁ። በአጋጣሚ ግንቦት ላይ ታምሜ ነበር። ከባድ በሽታ ነበር የታምሜ እና በአጋጣሚ ሐኪም ቤት ወሰዱኝና ስመረመር ኩላሊት ጠጠር ነው የታመሽ እና መዳን አትችይም፣ ውሃ ተመጠጣት ውጭ ሌላ ምንም መላ የለሽም። በቀን 3 ሊትር ውሃ ጠጪ እንጂ መድኃኒት የለሽም፣ የኩላሊት ጠጠር ነው፣ ምንም ማድረግ አትችይም ተባሉ። ግን ተዛ በአባታችን እንባና ጸሎት፣ በቅዱስ ገብርኤል ተራዳይነት፣ በድንግል ማርያም አማላጅነት የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ መጀመሪያም ተሙት ያነሱኝ እሱ ነውና አሁንም ፈጥነው ይድረሱልኝ፣ ሌላ አማራጭ የለኝምና እስከ በቃ ቀኑንም ቆርጬ ነው የተናገርኩ። እስከዚህም ቀን ድረስ ቢሻለኝ ቆሜ ምስክርነትን እሰጣለሁ፣ ሄጄም ተመርምሬም check አደርጋለሁ ብዬ ቀኑን በቆረጥኩበት ቀን ሄጄ ስመረመር ምንድን ያደረግሽው? ተነበረሽ በሽታ ነፃ ሆነሻል። ምንድን ያደረግሽው? ውሃ ጠጥተሽ ነውስ? በሳምንት ለውጥ ምን አድርጎ ነው የተሻለሽ አለኝ። አረ እኔ ጸበልና እምነት የተጠቀምኩ እንጂ ሌላ የተጠቀምኩት የለኝም። እና ስለዚህ ተሽሎኛል። ለአባታችን እንግዲህ አባታችን ወደ ገዳማቸው በሰላም ይመልስልን። ለእኔ የደረሰ ደግሞ ለእናንተ የሚረስላችሁ።
እኔ የመጣሁት ከደቡብ ጎንደር እስቴ ወረዳ ነው። ስሜ ታምሬ ተስፋ እባላለሁ። መጽሐፍ ስሜ ፍቅርተ ገብርኤል እባላለሁ። ያው እኔ በዚህ ገዳም የተደረገልኝ ታምር ከብዙ በትንሹ ነው የምመሰክረው እንጂ ዘርዝሬ አልጨርሰውም።
ያው እኔ ከዚህ ገዳም ከመምጣቴ በፊት በጣም ያመኝ ነበር። በጣም ነፍሰ ጡር ነበር የምመስለው። ሆዴን በጣም ይነፋኝ ነበር። በአመት በዓል ሰዓትም ስጋ ምናምን አያስበላኝም የነበረ። ይቺ ልጅ ነፍሰ ጡር ናት እንዴ እየተባልኩ በቃ ከምንም በላይ ሰቃይ ነበር። ከዚህ መጥቼ ግን ድኜ ተፈውሼ ለዚህ ደርሻለሁ። እግዚአብሔርን ልብላቸው አመስግኑልኝ። ሌላው ደግሞ ዘንድሮ በ2016 ማለት ነው በቃ የእንኩላሊትና ደም ግፊት እየተባልኩ ያው በሕክምና ሂጄ አልጋ ይዘሽ ካልታከምሽ በቃ በጣም ግፊትሽ ጨምሯል እየተባልኩኝ ሰቃይ ነበር። እና ግን የወንቅሸቱ ቅዱስ ገብርኤል አባቴ ያውቃሉ ብዬ እምነቱን በመቀባት ጸበሉን በመጠጣት ድኜ ተፈውሼ ከእንኩላሊት ከግፊት በዚያው አውደ ምሕረት ቆሜ እገኛለሁ። እግዚአብሔርን ልብላቸው አመስግኑልኝ። ሌላው ደግሞ አባቴ ወደዚህ ገዳም እኔ ስመጣ በቃ አንቺ እንደው ዓላማ የለሽም ዝም ብለሽ መመላለስ ሁልጊዜ ምንድነው እዛ ገዳም ያለሽ ነገር ይለኝ ነበር። እና ግን ለቅዱስ ገብርኤል አልቅሼ በመናገር ዘንድሮ የደብረ ዘይት ከዚህ ቦታ መጥቶ 2 ሳምንት ተጠምቆ በቃ እጹብ ድንቅ እያለ መሄድ ሳይፈልግ ወደ አገር ቤት ተመልሷል ማለት ነው፣ የስራ ጉዳይ። ሌላው ደግሞ ወንድሜ አለና ከአባቴ ጋር ከአንድ አካባቢ እየኖሩ ከ3 ዓመት ከ4 ዓመት በላይ አብረው አይበሉም አይጠጡም ነበር። እና ወንቅሸት ደርሶ ከሄደ በኋላ ግን በደብረ ዘይት ደርሶ ሄዶ በትንሳኤ ማለት ነው አብረው በልተው ጠጥተዋል። እግዚአብሔር አምላክ እኛን የሰማ እናንተንም ይስማችሁ።
ያው እኔ እንግዲህ የመጣሁት ከላይ ጋይንት ወረዳ ነው። ለመጀመሪያ ጊዜ ያው በ2012 ዓመተ ምህረት በታህሳስ ገብርኤል ነበረ ወንቅሸት ገብርኤልን ስመኘው ስመኘው ነበርና ያው የእግዚአብሔር ፈቃድ ሆኖ በ2012 ለታህሳስ ገብርኤል ፈቃዱ ሆኖ መጥቼ ወንቅሸት ገብርኤል እንድሳለም ፈቃዱ ሆነልኝ። በመቀጠል ያው ወንቅሸት ገብርኤል ደርሼ ስመለስ ያው በነጋቴው ምናምን ተመልሼ ወደ ቤት ስሄድ የገጠመኝ ፈተና ስለነበረ ነው ማለት ነው። ያው የገጠመኝ ፈተና ምን ነበረ? ከዚህ አንስቼ ስሄድ ያው እንግዲህ ሰዎቹ እንግዲህ ሶስት ሰዎች ናቸው። ያው እንግዲህ በመጀመሪያ ነጠላውን ለብሶ ተጎናጽፎ ኦርቶዶክስ መስሎ በመጀመሪያ ሰላምታ ሰጠኝ። ከዛ በኋላ ግን የሚያደርገኝን እኔ የማላውቀው የሚናገረኝ መልስ ብቻ ነበር የምሰጥ፣ እከተለውም ነበር ማለት ነው። ከዛ በኋላ ቀጥታ የወሰደኝ ወደ ባንክ ቤት ነበረ። የባንክ ቤት ያው ያለችኝን ብር በዛ ሰዓት ደግሞ የሚገርመው የቀን ስራ ነበር የምሰራው ማለት ነው። ለዕለት ጉርስ የሚሆን የቀን ስራ ነበር የምሰራው። ያችን የሰራዋትን ሊወስድብኝ እኔ ደግሞ የቀን ስራዬን እየሰራውኝ ከዛ በኋላ ወንቅሸት መሄድ አለብኝ ብዬ በራሴ ሀሳብ ነበር አስቤ ነበር። ከዛ ባንክ ቤት ወሰዱኝ። ባንክ ቤትም ሄድኩኝ። ያለችኝን ብር ጨርሼ ወጭ ብዬ ሰጠሁኝ ማለት ነው። ከዛ ለባንኩ ለማናጀሩ ወጭ በልልኝ ብዬ ወጭ እንዲያደርገው አደረግኩ። ከዛ እስኪ መታወቂያን ስጠኝ አለኝ። እንግዲህ ቅዱስ ገብርኤል አብሎኝ እየተመለስኩ ስለነበረ እንግዲህ በቀጥታ ማድረስ እንዳለበት ቅዱስ ገብርኤል ከኔ ጋር እንደሆነ ማለት ነው። መታወቂያን ሰጠሁት። ከቡኩ ያለው ፎቶና ከመታወቂያ ያለው ፎቶ ተመሳሳይ ነበረ። ከዛ ቅዱስ ገብርኤል ተጋረደና በእውነቱ ይሄ ፎቶና የቡኩ ፎቶና የመታወቂያው ፎቶ የተለያየ ነው። ስለዚህ ወጭ ብሎ ጨርሶት ነበረ ሊሰጠኝ ብሩን ቆጥሮት፣ ከዛ እንደገና ሰረዘው ማለት ነው። ሰረዘና ከዛ በኋላ ደግሞ ተስፋ አልቆረጡም እነዛ ሰዎች፣ ወደ ሌላ ባንክ ቤት ይዘውኝ ሄዱ። ወደ ሌላ ባንክ ቤት አሁንም ወጭ እንደሆነ ነው ምለው መለሱት። ከዛ ሶስተኛ ደግሞ የ10 ብር ትራንስፖርት ደግሞ ይዘውኝ ሄዱ። የ10 ብር ትራንስፖርት ከዛም ሳይሳካላቸው ቀረ ማለት ነው። ከዛ ቅዱስ ገብርኤል ከዚህ ፈተና ሲያወጣኝ ብዬ ይሄን የቅዱስ ገብርኤልን ገንዘብ ማጥፋት የለብኝም ብዬ ከአያቴ ምን እገዛለሁ? አንዲት በግ ማለት ነው። የቅዱስ ገብርኤል ስጦታ ነው ብዬ አንዲት በግ ገዝቼ ያው ለእናትና ለአባቶች የሰጠኋቸው። ከዛ በፊት ከኛ ቤት የሚገዛ እንስሳትም ቢሆን ዝም ብሎ ነበር የሚጠፋ፣ ይገዛል መሞት ነበር ማለት ነው። ከዛ ያችን እናት በግ ለእናቴ ሰጥቼ ዛሬ ረብታ በቃ ከዛ ወዲህ ከቤታችን ራሱ ችግር የገብርኤል ስጦታ ናት ብዬ ሰጠኋቸው። ከዛ ወዲህ ችግር ራሱ በቤታችን አይቶን አያውቅም ማለት ነው። ቅዱስ ገብርኤል ለእኔ ዋስ ጠበቃዬ ነው፣ ለእናንተም ዋስ ጠበቃዬ ናችሁ።
በባህር ዳር ከተማ ቀበሌ 17 ስሜ ተስፋው ሙሉ ዓለም ይባላል። የሆነች ልጅ ከሻይ ቤት አገኛታለሁ። ታምሜ እንቅልፍ የማይወስደኝ እህልም አልበላ ብላ ድክምክም ብላለች እና የወንቅሸት ገብርኤል እምነት ማልሰጥሽ እሱ እኮ ታምረኛ ነው አልኳት። ከሆነማ እሺ ያልወሰድኩት ጸበል የለኝ፣ ያልሄድኩበት መድኃኒት ቤት ባህል ሕክምና የለኝ፣ እኔ እድን ብለህ ነው አለች። ዝም ብለሽ አምነሽ ውሰጂው እሱ ታምር ይሰራልሻል አልኳት። ያን ተቀበለችና እዛ አሁን በነጊተው ስሄድ አንተ ታምር አደረገልኝ እኮ ቅዱስ ገብርኤል አለችኝ። ምንድን ነው አልኳት። ልክ እምነቱን ተቀብቼ ተኛው። ስተኛ የወንቅሸት ገብርኤል ገዳም አይቼው አላውቅም። ይመጣና ፊቴ ይመጣና ድቅን ድቅን እያለ ታየኝ። እዛ እንቅልፌንም ተኝቼ አደርኩ። ሰላም አደርኩ። ያን ቦታ ያሳየኛል። እንኳን ደስ አለሽ አልኳት። አሁን ድኛለሁ አለችኝ። በሌላው ቀን ድናለች። ለእኔ የደረሰ ለእናንተ ይድረስላችሁ።
እሺ፣ ስሜ ታድሎ አለኝ እባላለሁ። የመጽሐፍ ስሜ ገብረ መስቀል እባላለሁ። የመጣሁት ከምዕራብ ጎጃም ዞን ጎንጅ ቆለላ ወረዳ ገረገራ ከተማ ነው። የእህቴ በግ ሽባ ሆኖ ተወልዶ 2-3 ወር ይሆነዋል። ሌላ ቦታ ነበር የምሰራ እኔ። በጉልበቱ ነበር እንደዚህ በአንድ ጉልበቱ የሚቆም። ምን ሆኖ እህቴ ምናምን ስላትኝ እንደዚህ ሆኖ ተወልዶ ነው ምናምን ስላት የወንቅሸት ጠበል እንጂ የለሽም ስላት አለ ስላት ያንን ጠበል ስትረጨው እንደ አንበሳ ፈርጦ ተነሳ ማለት ነው። ሁለተኛ ምስክሬ የትልቅ ወንድሜ ምሽት ነፍሰ ጡር ሁና 7 ወር ሲሆናት ሽልሙቷንና ኦፕሬሽን ሆነሽ ነው የምትወልጂው ሆስፒታል ገብታ ወንድሜ ደውልብኝና እንደዚህ ሆነችብኝ እኮ ወንድሜ ይለኛል። እምነት ካለህ መልሳትና የወንቅሸት እምነትና ጠበል ፈልገ ቆየኝ አልኩት። እሱም እዟት መጣልኝ። የወንቅሸትን ጠበል ስንረጫትና ስንቀባ ሴትየዋን በሳምንት እድሜ ምንም ኦፕሬሽን ሳትሆን 3-4 ወር ተወደቀላት ማለት ነው። በሶስተኛ ደረጃ አንድ ጎረቤት የነበረች ቡዳ ነው አጋንንት ነው እየተባለ ሌሊት ላይ አጋንንት ይታየኛ ምናምን ትላለች። እና ምንድነው ራሷን ጠምጥማ ወገቧን አስራ በቃ እኩል ሌሊት ላይ ይታየኛል፣ ይሄን እኮ የሚያድን መድኃኒት አለኝ አልኳት። ምንድነው መድኃኒቱ አንተ እያለችኝ እኔ እተማመንበታለሁ የራማው መልአክ ቅዱስ ገብርኤል የወንቅሸቱ እምነት ብዬ ብትረጪው እኮ ቤቱን ብትረጪው በድፍድፉ ብታደርጊበት ዛሬ ጀምሮ ይህ ነገር አይታይሽም ምስክሬ ነው ብዬ እለቱን እንደሰጠኋት ያን እምነትና ጠበል እንደረጨችው ከዚያ ወዲህ እንቅልፏን ተኝታ መታ ቦታውን ተረግጣ ወደች ማለት ነው። በአራተኛ ደረጃ አንድ እንደ ጎረቤት ናት እንደ ሁለተኛ ዘንድሮ ነው ሐሰምታማ ኦክስጅን ማታና ማልዳ እየወሰደች የምታደርገው ጠፋትኝ። እህቴ ሆነሽ ነው ማታና ማልዳ ይሄን ኦክስጅን ወስደሽ እስከ መቼ ነው የምትዘልቂው? ይህ እኮ ያጋንንት ስራ ነው። ጠበል አለ። እኔ የወንቅሸት ጠበል እምነትና ጠበል ቤቴ አይጠፋም፣ ይህን ብትጠቀም እያልኳት ስላት በግድ ብዬ ዘንድሮ የታኅሳስ ገብርኤል ይዣት መጣሁ። እዛ ተጠምቃ ብትመለስ ዛሬ ድና መስክራ ከአሰም በሽታ ድና ንጹሕ ናት ተብላ መስክራ ሄዳለች ተጠምቃ ማለት ነው። በአምስተኛ ደረጃ ለራሴ ነው የምመሰክረው። እንግዲህ 3 ዓመት ሙሉ የአስም በሽታ ነበረብኝ። ዘንድሮ በተለይ ሂዳር ታኅሳስና ጥር ላይ ምንም ነገር በጣም ከባድ ህመም ነው የነበረብኝ። በሐኪሙ አበሻ ወፍ ነው ምናምን እየተባለ ደክሜ ምንም ነገር በማጣቴ በየካቲት ወር መቼ ተጠምቄ ዛሬ ያየሁትን በልቼ ያየሁትን ጠጥቼ እኖራለሁ። ምን ውሃ እንኳን ውሃ ሽግ እንኳን የምጠቀመው ነገር የለኝም ነበር። ዛሬ በቸሩ መድኃኔዓለም በአባታችን ዋና ጸሎት ድኜ እንደምታይ ለዚህ ለምስክር ያበቃ የሰማይ አምላክ እግዚአብሔር ይመስገን ብላችሁ እልል በሉ እስኪ አንድ ጊዜ። አቤቱ የሰማይ አምላክ ሆይ አባታችን ወደ ሰላም ወደ ገዳማችን ይመልስልን። እግዚአብሔር ይስጥልን። አመሰግናለሁ። ለእኔ የደረሰ ለእናንተ የደረሳችሁ እግዚአብሔር ይስጥልን።